በዚህ ሰፈር መጥቼ አላቅም፣ ግን አሪፍ አሪፍ ቤት አለ። ማሻአላህ ተባረከላ።
ሀይቅ እንጭኒ ሆስፒታሉ አካባቢ ያለውን የምሪት ቦታ አሳይን ላላችሁ የመዳም ቅመሞች ወይም የራሷ ቅመም ኑ ቦታው ተገኝ።
ይሄው ቀጤ ትምህርት ቤት አስታውሱ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ውድ የሀገሬ ልጆች፣ የመዳም ቅመሞች ደህና ናችሁ ሆይ? በያላችሁበት ሰላማችሁ ይብዛ፣ ሰላም ለሀገራችን ይሁን እያልኩ ዛሬ ከች ብያለሁኝ። እንግዲህ እንደምታዩኝ ማለት ነው ሽንኩርት ይዣለሁኝ። መቼም ወጥ ከመስራት አትወጭም እንደ እንዳትለኝ ፈራሁ ማለት ነው። ብዙ ጊዜ እንግዲህ ወደ ቤቴ መጣ ስል ያው ወጥ ስሰራ ወይም መጥረጊያ ይዤ ቤት ስጠርግ ነው እና የምታዩኝ። ያው ግድ ነው ተዘግቶ የከረመ ቤት ጠረግረግ ሲደረግ ደግሞ ከዛ በኋላ ምሳችሁን መስራት ግድ ስለሆነ የሆድን ጉዳይ ታቋታላችሁ ማለት ነው። እና ውድ ቤተሰቦች ዛሬ ወደ ቤቴ መጥቼ ምሳዬን ለመስራት ይሄውላችሁ እንግዲህ ይዣለሁኝ። አንዲትም የመዳም ቅመም የሆነች እህቴ ከአረብ ሀገር ተመላሿ እስኪ ዛሬ እመጣለሁ ቤትሽ ብላ ቀጥራኛለች። እንግዲህ ከመጣች ቪዲዮ መውጣት ከፈለገች አሳያችኋለሁ ብዬ አስባለሁኝ። እና እንግዲህ የመዳም ቅመሞች ክረምቱን ወደ ሀገራቸው ገባ ገባ እያሉ ነው። ኸይር ኢንሻአላህ በሰላም እንቀበላቸዋለን። ኑልን ኑልን ማለት ነው። ግን አላህ ሁሉንም ነገር ተሳክቶላችሁ ደስ ብሏችሁ ብትመጡ እኔም ደስ ይለኛል ማለት ነው። ያው አረብ ሀገር ስንኖር ብዙ ነገር እናስባለን እና ያ ሁሉ የታሰበው ባይሆንም ያው በቀድራችን አልሐምዱሊላህ ብለን በሰላም ሀገራችን መመለሱ ትልቅ ኸይር ነው። እና ዛሬ እንግዲህ እስኪ ቅመሟ ትመጣለች ትቀራለች፣ ሁለት ልብ ሆኛለሁ ማለት ነው። ባለፈውም አንዷ ቅመም እመጣለሁ ብላ ቀጥራኝ ስለቀረች ይችም እንግዲህ ትምጣ ትቅር አለሁ አለም ያው ደውዬባታለሁኝ እንደምትመጣ ነግራኛለች ማለት ነው። እኔም እስኪ ምሳ ልሰራራና እጠብቃታለሁኝ። ክረምቱን መጣ፣ ዝናብ ጀምሯል ማለት ነው። ሀገራችን አሁን ላይ ምንም አይልም አልሐምዱሊላህ፣ ቀዝቀዝ እያለ ነው፣ ሙቀቱ እየጠፋ ነው። ክረምቱ የአባት የእናቱ ነው የሚባለው፣ የአባት የአያቱ ዝናቡ ሊጥልልን ነው። ጀመርመር አድርጓል ማለት ነው። ኢንሻአላህ ኸይር ይዞልን ይምጣ እና ሀገር ስትገቡ ደግሞ ማለት ነው ጠይቁኝ፣ የሆነ ስልጠና ምናምን ነገር የምትፈልጉ ከሆነ ማለት ነው። በነገራችን ላይ እዛው አረብ ሀገርም ሆናችሁ ማሰልጠን ትችላላችሁ በኦንላይን ማለት ነው። እና አሁን ነገሮች እንደ ድሮ አይደሉም። ባላችሁበት ራሱ ሆናችሁ ማሰልጠን ትችላላችሁ በኦንላይን ማለት ነው። ትምህርቱን መከታተል ትችላላችሁ። ንግድ ፈቃድ ለማውጣት ከፈለጋችሁ በጣም ደስ የሚልና አጋጣሚ chance ነው ብዬ አስባለሁ ማለት ነው። ብዙ ሰው እየተመዘገበ ነው። ብዙ ጥቅሞች አሉት ማለት ነው። እና እኔም እሱን ልመዘገብ ነው የመጣሁት ዛሬ በስበቡ ማለት ነው። ያው ጓደኛዬ ብትመጣም እዛም ለመመዝገብ ስልጠናም አለ ተብሎ ወደዛ ለመሄድ ነው እላችኋለሁኝ። እና ምንድነው ኢትኬር የሚባል company አለ ማለት ነው። እና ብዙ ልጆች የተለወጡበት፣ ብዙ ደረጃ ላይ የደረሱበት፣ ብዙ ጥቅም ያገኙበት፣ ለወደፊት ደግሞ ንግድ ፈቃድ ለማውጣት የተመቻቸበት ነውና እኔ ደስ ብሎኝ ወደዛ ለመመዝገብ አስቤያለሁኝ። እስኪ ያለውን ነገር ደግሞ በቦታው ሂጄ ምን ምን እንደሚያስፈልግና ምንድነው ጥቅሙ ብዬ በደንብ አጣርቼ ለእናንተም የምነግራችሁ ይሆናል። ለቅመሞች በተለይ ማለት ነው። ለምን ቅመሞች አረብ ሀገር ለፍተው ሀገራቸው መጥተው ደግሞ የሆነ ነገር ላይ መሰማራት፣ የሆነ ነገር መስራት ስለሚፈልጉ ማለት ነው። እና እኔም ይሄ በጣም ፍላጎቴ ነው፣ የሆነ ነገር ላይ ተሰማርቼ መስራት ማለት ነው።
ደግሞ በተለይ የንግድ ፍቃድ ከተሰጠ ምዝገባው በትንሽ ብር ነው ተብሏል። ያን ያህል ደግሞ ወቅት የሚፈጅ አይደለም፣ ማለት የስልጠና ብዙ ቀን አይደለም፣ የተወሰኑ የተወሰኑ ቀናቶች ናቸው እና ብዙ ጥቅሞችም አሉ ለኛ፣ ከትምህርቱም ብዙ ነገር እናገኛለን ማለት ነው። እና እስኪ ኢንሻአላህ ያለውን ነገር በደንብ አጣርቼ ለመዳም ቅመሞች አስተላልፍላችኋለሁ። ከፈለጋችሁ እንግዲህ ትነግሩኛላችሁ፣ መመዝገብ ትችላላችሁ ማለት ነው። እና ብቻ ነግራችኋለሁ ትክክለኛውን ነገር ማለት ነው። ያኔ ባለፈው እንደጠየቅኩ ከሆነ አረብ ሀገር ያሉ ልጆችም እዛ ሆነው መመዝገብ ይችላሉ። እዛ ሆነው በኦንላይን መሰልጠን ይችላሉ። የትምህርቱን ሁኔታ መከታተል ይችላሉ ስላሉኝ፣ እንደዛ ስላሉኝ ነው እናንተን አሁን የነገርኳችሁ ማለት ነው። ደግሞ እዛው ቦታው ያለውን ነገር ሂጄ አጣራለሁ ማለት ነው። እንግዲህ ቪዲዮም መቅረጽ ከተቻለ ቀርጽላችኋለሁ ብዬ አስባለሁኝ ኢንሻአላህ። እና ያው ዛሬ የምገኘው ቤቴ ነው ማለት ነው። ስበቡ ምንድን ነው? የመዳሟ ቅመም ቤቴ ልትመጣና ወደዛ ወደ ስልጠና ቦታ ሂጄ ለመመዝገብ ነው።
ቡናችን ደርሷል ደርሷል። ማን ነው የሚመርቀኝ ግን? የመዳም ቅመሞች እንድትመርቁኝ እፈልጋለሁኝ።
ደህና ነኝ፣ ደህና ነኝ፣ አልሐምዱሊላህ። አንቺሳ እንዴት ነሽ? ጓደኞችሽስ እንዴት ናቸው?
ሁሉም ሰላም ነው፣ አልሐምዱሊላህ። ቤተሰብ አማን ነው። መጥተሻል?
ደህና ናቸው። ጓደኞችሽሳ? ሙቀቱስ አገሩ?
ወላሂ ንጋግ ማን እንዲሆንኩ ታጣቂ አትጣሊ።
ደህና ነው፣ ሁሉም ሰላም ነው።
አውለቅልቄ ጥልሽና ዋልኝ በኋላ ተስቂያለሽ።
እናቲቱ ውሃ ሆና ልታልቅ ነው።
ኧረ አፈር ብላ በይው፣ አባ ሁለታ ምን ስራ እየነገረችኝ።
ይሄ እንግዲህ እንጭኒ ሆስፒታሉ አካባቢ ያለው ሰፈር ነው ማለት ነው። ይሄ ነው እንጭኒ የሚባለው። እንዳለ ቤት በቤት ሆኗል አጠቃላይ ማለት ነው። ግን ደስ ይላል። ገባ ብላችሁ ወደ ውስጡ ስታዩት ማሻአላህ ነው። እኔ ርቀት ላይ ስላለሁ ነው። ሁሉም ቤት በቃ ማሻአላህ ተመልከቱ። ወንዙ ደርቋል። በቃ ውይ ውይ ውይ። እስኪ ማን ነው ትዝታ ያለበት እዚህ የተማረ? ሀይቅ ቁጥር 2 የመጀመሪያ መካከለኛ ደረጃ ትምህርት ቤት ታስታውሳላችሁ? ከተማራችሁ ማለት ነው። የቀጤ high school አካባቢ ያለው ትምህርት ቤት አይ ጊዜ ትላላችሁ። ሱብሃን high school ትምህርት ቤት አካባቢ ማለት ነው። ቀጤን ጨረስ አድርገን ዘወር ብለን በዚህ ተገኝተናል። መስመሩ በጣም ነው የሚያምረው በዚህ ማለት ነው። ያሰላም ሁሉም መንገድ እንደዚህ ቢሆን ብላችሁ ታስባላችሁ። ለምን በቃ ለሁሉም ነገር እና ይሄ መስመር በጣም ነው ደስ የሚለው። High school ትምህርት ቤቱ አካባቢ ነው ያለው። ማሻአላህ ብቻ።